Have a bad Fed chairman, really bad, stupid guy.
Why do you think you can resist the president basically telling you what to do? What gives you that authority?
I don't think about it that way at all. I think I have a job that I'm sworn to do.
የአሜሪካው የብሔራዊ ባንክ ገዢ፣ የፌድ ፕሬዚዳንት ወይም ደግሞ chairman ጀሮም ፖል እና የአሜሪካው ፕሬዚዳንት ከፍተኛ ጠብ ውስጥ ገብተዋል። እንግዲህ ትራምፕ ለብሔራዊ ባንክ ገዢው ጀሮም ፖል በቃ አሜሪካ ውስጥ ያለውን የወለድ ምጣኔ በ300% መቀነስ አለብህ የሚል ጥያቄ አቅርበዋል። ነገር ግን የብሔራዊ ባንክ ገዢው አልቀበልም ብለዋል። ደግሞ ሌላ ሰበብ ፈልገው ትራምፕ የአሜሪካ የብሔራዊ ባንክ ዋና ጽሕፈት ቤት ፌድ እንግዲህ ከ100 ዓመት በላይ ያለፈው ህንፃ ነው። ስለዚህ እሱ ህንፃ እንዲታደስ ከ3.1 ቢሊዮን ዶላር በላይ ወጪ አድርጋል። ስለዚህ አባካኝ ነህ የሚል ትችትም ይሰነዝራሉ። በጣም እንግዲህ በማይሆኑ ቃላቶች ናቸው ስድብ የሚያወርዱት ብሔራዊ ባንክ ገዢው ላይ። ነገር ግን ጀሮም ፖል አሜሪካ ውስጥ ብሔራዊ ባንክን ከመሩ መሪዎች መካከል እንደ አንዱ የሚጠቀሱ ናቸው። በጣም ጠንካራና ውጤታማ የሚባሉ ናቸው። አሁንም ድረስ የብሔራዊ ባንክ ገዢው ናቸው። ስለዚህ በተወሰነ መልኩ ስለ ብሔራዊ ባንክ ገዢውና ደግሞ ከትራምፕ ጋር አሁን ወደ ዋና ጸብ ውስጥ የከተታቸውን ምክንያት ላቀርብላችሁ ፈልጌያለሁ። አሁን የዓለም መነጋገሪያ ስለሆነ ጉዳዩ።
ሰባት site ኦችን ገንብተን አስረክበናል። አሁን ደግሞ በፒያሳ ሊሴ ገብረ ማርያም ትምህርት ቤት አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ አፓርትመንት ቤት ሽያጭ አውጥተናል። በ10% ቅድመ ክፍያ በኢትዮጵያ ብር የሚዋዋሉት፣ እስከ መጨረሻ ድረስ ምንም አይነት የዋጋ ማስተካከያ የማይደረግበት ኢንቨስትመንትና ለመኖሪያ ተስማሚ የሆነ አፓርትመንት ቤት፣ እንዲሁም በአድዋ 00 ከ20 ካሬ ከ ground floor ጀምሮ የንግድ ሱቅ ሽያጭ ላይ ነን ያለ ነው። እንዲሁም በተጨማሪ በአያት አደባባይ፣ በአያት ሎሚያድ፣ በአያት ፈረስ ቤት አፓርትመንት ቤቶችም እንደየምርጫው አለን። ለበለጠ መረጃ በቴሌግራም፣ በዋትሳፕ በ0921997545 አለ።
እንግዲህ ጀሮም ፖል አሜሪካዊ ናቸው። የብሔራዊ ባንክ ገዢ ናቸው። እንግዲህ አሜሪካ ውስጥ ያለው የብሔራዊ ባንክ ፌድ የሚባለው በየ4 ዓመቱ ፕሬዚዳንቶቹን እየመረጠ የሚቀጥል ነው፣ የታደሰ የሚሄድ ማለት ነው። እና አሜሪካ ውስጥ ያለው ብሔራዊ ባንክ ወይም ደግሞ ፌድ independent ተብሎ የሚታሰብ ተቋም ስለሆነ በቀላሉ የማንሳት አይነት እንቅስቃሴዎች የሉም በብዛት። እና ጀሮም ፖል አሁን አሜሪካው ፌድን እየመራው ያለው ግለሰብ የ72 ዓመት አሜሪካዊ ነው። እና በትምህርቱ በጣም በሚገርም ሁኔታ monetary policy ን የሚመራው ፌድ የመራ ግን ኢኮኖሚክስ አልተማረም። የተማረው በ1975 በ political ነው የተመረቀው። በ1979 ደግሞ በህግ ነው የተመረቀው። ስለዚህ ኢኮኖሚክስን ትምህርት ቤት ገብቶ ያልተማረ ነገር ግን በተግባር የተማረ pragmatic ነው ይሉታል። እና ስራ የጀመረው የህግ ባለሙያና የፋይናንስ አማካሪ በመሆን ነው። በ career ኡ ስራዎችን የጀመረው በግል ሴክተርም ላይ ሰርቷል። ደግሞ በአሜሪካው የግምጃ ቤትም ተቋም ላይ ሰርቷል። ስለዚህ ኢኮኖሚክስን ከዛ በኋላ በ practice የለመደ ነው እንጂ ኢኮኖሚክስን እንደ ሌሎቹ ለምሳሌ የሚመራው ተቋም ላይ ፌድ የሚባለው ተቋም ከ23,950 ሰራተኞች በላይ አሉት። ከዛ ውስጥ 450 እና ከ450 በላይ የሚሆኑት ደግሞ የ economics PhD ያላቸው ዶክተሮች ናቸው። ከሱ በፊትም ፌድን የመሩት በአብዛኛው የ economics PhD ያላቸው በኢኮኖሚክስ ላይ በጣም የተማሩ ናቸው። እሱ ግን ኢኮኖሚክስን የተማረ አይደለም፣ ኮሌጅ ገብቶ የተማረ አይደለም። እና አሁን ፌድን እየመራ ነው። በቃ የግል ሴክተርና ሌሎቹ ላይ ኢኮኖሚክስን ስለተማረ፣ ስለዚህ ባይማርም በጣም የተግባር ሰው ነው፣ pragmatic ነው ተብሎ የሚቆጠር መሪ ነው። በጣም የሚገርመው ጀሮም ፖል እንዲመራ የመጀመሪያ ያመጣው በኦባማ ዘመን ነው። በ2012 ላይ ኦባማ የፌድ የቦርድ ሰብሳቢ አድርጎ መረጠው። ከዛ በኋላ የመጡት ትራምፕ ናቸው። ትራምፕ ከ2017 እስከ 2021 ድረስ በነበረው የመጀመሪያው term ዘመናቸው ውስጥ nominee ያደረጉት እሳቸው ናቸው። በትራምፕ ነው ተመርጦ የመጣው። ስለዚህ 2018 ላይ ከትራምፕ ጋር ፌድን መምራት ጀመረ፣ በ chairman ነት ማለት ነው። ኦባማ በቦርድ ሰብሳቢነት አመጡት። ከዛ በኋላ በ chairman ነት መምራት ጀምሮ ነበር።
እና ትራምፕ አንደኛ ዙሩን ጨርሶ ሲወጣ ሁለተኛ ላይ የመጣው ባይደን ነው። ባይደን ደግሞ ከ2022 እስከ 2025 ነው የቆዩት። በዛን ጊዜም አስቀጥለውታል። ጀሮም ፖልን የብሔራዊ ባንክ ገዢነቱ እንዲቀጥል አድርገዋል። ስለዚህ ከ2022 እስከ 2026 ድረስ ድጋሚ ተመርጧል ማለት ነው በባይደን ጊዜ። እንደውም በቅርቡ ትራምፕ አንድ interview ላይ ባይደን ምን ሆኖ እንደሆነ አላውቅም ጀሮም ፖልን ገዢ አድርጎ ያመጣው የሚል ትችት ሲያቀርብ ጀሮም ፖል ደግሞ ምን መልስ መለሰ? አንተ እኮ ነህ ለመጀመሪያ ጊዜ ፕሬዚዳንት አድርገህ ያመጣኸኝ፣ chairman አድርገህ ያመጣኸኝ የሚል interview ሲናገር ሰምቻለሁ። ስለዚህ እስከ 2026 ጊዜ የሚቆይ ሁለተኛ term ላይ ነው ያለው። አሁን ደግሞ ትራምፕ ለድጋሚ መጥተዋል። ነገር ግን አንዴ ስለተመረጠ እስከ 2026 እስኪጠናቀቅ ድረስ አሁን ወንበሩ ላይ ቁጭ ብሏል እና ብዙ ተቃውሞ እያሰማ ነው። የፌድ ዋና ስራ የብድር ሁኔታዎችን ማስተካከል፣ ዋጋ ንረትን መቆጣጠር፣ ደግሞ የባንኮች ስርዓት የተጠናከረ እንዲሆን ማድረግ፣ ፌድን ከፖለቲካዊ ተጽዕኖዎች መከላከል፣ እነዚህ ስራዎች ነው የሚሰራው ፌድ። በጣም በርካታ ባለሙያዎች ያሉት ነው። ከ12 በላይ regional ባንኮችን የሚቆጣጠር ነው። የብሔራዊ ባንክ ቅርንጫፍ ብላችሁ ልትቆጥሯቸው ትችላላችሁ። Regional ባንኮችን የሚቆጣጠር ነው። ከ23,950 ሰራተኞች በላይ ያሉት ነው። እንዳውም አሁን እየታሰበ ያለው ምንድን ነው? 10% የሚሆን የዚህን ተቋም ሰራተኞች እንቀንሳለን፣ ወደ 22,000 ዝቅ እናደርጋለን የሚል ፕላንም ይዘው እየተንቀሳቀሱ ነው። አሁን ጀሮም ፖል ኢኮኖሚክስን ባይማርም ነገር ግን pragmatic ና በጣም flexible ነው ብለው ያስቀምጣሉ። ለምሳሌ ሁኔታዎች ሲለወጡ በየሁኔታዎቹ የሚሄድ ነው። ኢኮኖሚክስን በ theory ሳይሆን የሚናገረው practically ገበያ ውስጥ ከሚመለከተው አንጻር ነው። ከኢኮኖሚስቶች ጋር በጣም ብዙ ስለሰራ በቂ እውቀት አለው። በተለይ በኮቪድ ወቅት ላይ የአሜሪካን ኢኮኖሚ የታደገ ነው በሚል ሚሊዮኖች ስራ ባጡ ጊዜ በርካታ ስራዎችን ሰርቷል። ወለድን ቀንሷል። ስለዚህ ሰዎች ገንዘብ አግኝተው እንዲንቀሳቀሱ ዜሮ ላይ ነው፣ even ዜሮ ነው ያደረገው ወለድን። የአደጋ ጊዜ ድጋፎች ታስታውሳላችሁ፣ ለ unemployed በጣም ከፍተኛ ክፍያ እንዲያገኙ መንግስት ቦንዶች እየገዛ ገንዘቦችን እንዲለቅ እንደሱ በማድረግ የአሜሪካ ኢኮኖሚ በኮቪድ ወቅት ራሱን እንዲያድን አድርጓል። በፍጥነት ነው ቶሎ ቶሎ ውሳኔዎችን የሚወሰደው። በፌድ ያልተለመደ ነው። በፌድ ቆይና እናስብበት ነው የሚባለው በአሜሪካ ብሔራዊ ባንክ። ነገር ግን እሱ ቶሎ ቶሎ ለውጦችን ያመጣ ነበረ። 2018 ላይ ዋጋ ንረቶችን ለመቀነስ ጥረት ሲያደርግ ነበር እና ወለድ በጣም ስለጨመረ ኢኮኖሚ መቀዛቀዝ ጀምሮ ነበረ በ2018። የዛን ጊዜም ቶሎ ብሎ ተመኖችን በማስተካከል even 2019 ላይ በተደጋጋሚ በፍጥነት ሶስት ጊዜ ነው ተመኖችን ሲቀንስ የነበረ ወለድን። ስለዚህ በቀደመ ላይ የሚወሰን አይደለም፣ flexible ነው። ስለዚህ በጣም ጥሩ ነው ለፌድ ተብሎ የሚቀርበው ሰው ነው። Even ስህተቶችን በማረም ወይ ደግሞ ስህተቶችን በማመን ደግሞ ከሚታወቁ የፌድ ፕሬዚዳንቶች መካከል ነው። ስህተት በተፈጠረ ጊዜ ስህተት ተፈጥሯል ይላል። በከፍተኛ ኃላፊዎች ያልተለመደ ቢሆንም ለምሳሌ ከ2021 እስከ 2022 ላይ ዋጋ ንረት በጨመረ ጊዜ ለአጭር ጊዜ ይሆናል ብሎ አምኖ ነበር ፌድ። ነገር ግን እየጨመረ ሲቀጥል ከ2022 እስከ 2023 ድረስ ወለድን በመጨመር ሁኔታውን ለማስተካከል ሞክሯል። የዛን ጊዜ መጥቶ ስህተት መሆኑን ያምናል። Publicly የሚያምን ነው። Even ጥሩ የመግባባት አቅም ያለው ነው ተብሎ ይታሰባል። ደግሞ በጣም የተረጋጋ ነው። Publicly አንዳንድ interview ዎቹን ከተመለከታችሁ በጣም የተረጋጋ ነው። ቀስ ብሎ ነው የሚያስረዳው። Even በቅርቡ ትራምፕ ሄደው ነበረ ፌድ ሲታደስ፣ ባልተለመደ መልኩ ሲታደስ ለማየት ሄደው ይሄ ህንፃ በጣም የሚታደስበት ወጪ expensive ነው፣ 3.1 ቢሊዮን ዶላር እያወጣ ነው ይሏቸዋል። ጎን ለጎን እያወሩ ነው። ነገር ግን ጀሮም ፖል ምንም አልተደነቀም። አይ እንደዚያ መረጃ የለኝም፣ 2.5 ቢሊዮን እንደሚያወጣ ነው የምናውቀው የሚል ሀሳብ አመጣ። ስለዚህ ወረቀት ትራምፕ ከኪሱ ነው ይዞ የወጣው። Intentionally ወረቀት ይዞ ሄደዋል ፌድ ቢሮ ተብሎ በጣም ብዙ ዜና መነጋገር ያለበት የዛሬ 5 ዓመት የተተመነ ዋጋን ይዞ መጥቶ ማለት ነው። ግን የአሁኑ ሁኔታ ይሄን አይደለም። በተረጋጋ መልኩ የሚመልስ ነው። በዲሞክራቶቹም በሪፐብሊካኖቹም በሁለቱም ኮንግረሶች የሚወደድ የሚባል ሰው ነው። ስለዚህ በጣም ጥሩ ስራው ይሰራዋል። የኮቪድ ወቅት ሁኔታዎችን የመራበት ሁኔታ ፌድ የሚባለውን ከፖለቲካ ጣልቃ ገብነት ለመጠበቅ በጣም ጥረት አድርጓል። ምክንያቱም ከ2018 እስከ 2019 ትራምፕ ወለድ ቀንስ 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 የሚል ጫና ቢደራረብበትም ግን አልቀበልም ነው ብሎ የነበረው በዛ ወቅት። ግልጽ ነው፣ ታማኝ ነው፣ በጣም የተረጋጋ ነው፣ ስህተቶችን ይቀበላል።
ስለዚህ አንዳንድ ትችቶች ደግሞ ሲቀርብ ምንድነው ወለድ አንዴ ሊጨምርና ከፍተኛ ችግር ውስጥ ሊከተን ይችላል የሚል ስጋት አላቸው። አሁን በዚህ ደረጃ ተቋሙን የሚመራ ነው የፌድ ፕሬዚዳንቱ፣ የፌድ chairman ማለት ነው። ግን ከትራምፕ ጋር መጣላት የጀመሩት ከ2017 ጀምሮ ነው። ገና እንደተመረጠ ነው። 2017 መጨረሻ ላይ nominee ያደረገው፣ ወደ 2018 ላይ ስራ ጀመረ። ምክንያቱም ትራምፕ እጩ ካደረገው ከ4 ወር በኋላ ነው ስራ የጀመረው። ግን ወዲያውኑ ነው ትራምፕ ፖልን ማጣጣል የጀመረው። ምክንያቱም የወለድ ምጣኔን በመጨመሩ በቃ እሱ ችግር ነው፣ መቀነስ አለባቸው። ሪፐብሊካኖች እንደምታውቁት ኢንቨስተሮችና ባለሀብቶችን ለማበረታታት የብድር ወለድ እንዲቀንስ ይፈልጋሉ። እሱ ደግሞ የብድር ወለድን መቀነስ አይፈልግም። ምክንያቱም የብድር ወለድ ተቀነሰ ማለት ከፍተኛ ገንዘብ ወደ ኢኮኖሚ ይሄዳል፣ ዋጋ ንረትን ያባብሳል። ዋጋ ንረትን ተፈጥሯዊ ላይ ማቆየት ነው ስራዬ ብሎ ይከራከራል። ከዛ ደግሞ ሌላም ክስ ይመጣበታል። በቃ የፌድ እንትን balance sheet ኡ መስተካከል አለበት። አሁን ለምሳሌ ለእድሳት expensive ታወጣለህ የሚለው አይነት ማለት እንደውም በጣም clueless ነህ አንተ፣ ምንም በቃ ምንም ፍንጭ የሌለህ ነህ የሚል ስድብም ሲጠቀም ነበር። እንዳውም በዛ ወቅት ምንድን ነበር የሚለው? ከቻይና በላይ ለአሜሪካ ከፍተኛው ስጋት ፌድ ነው፣ ብሔራዊ ባንኳ ነው የሚል፣ ከቻይና በላይ enemy ነህ ለአሜሪካ ኢኮኖሚ ሲባል ነበር ሲለው ነበር የነበረው። አሁን በመጀመሪያ ላይ እንደዚህ እየተከራከሩ ነው ትራምፕ ጊዜውን የጨረሰው። ከዛ በኋላ ሲመለስ ባይደን አስቀጥሎት ነው የተገናኙት። ከዛ በኋላ ደግሞ ውጥረቱ ቀጥሏል። ጀሮም ፖል የተመዘገበ ሪፐብሊካን ነው፣ ግን ፖለቲካ ውስጥ activity የሌለው ነው። እንደዛ አያደርግም። ተመልሶ ሲመጣ እንግዲህ ባይደንን በዲሞክራቶችም ዘመን ላይ ሰርቷል። ከዛ በኋላ በጣም የተጠናከረ የ public ጥቃቶች ነው የሚያደርግበት። በ interview ያደርጋል፣ በትዊተርም ያደርጋል። በጣም የዘገየ ነው ይለዋል። በጣም እንደውም የደነዘዘ ቅል ራስ የሚሉ ቃላቶች ሳይቀር ይጠቀማል። Stupid ነው። እንደዚህ በጣም ብዙ ቃላቶች ነው የሚጠቀሙ። ወለድ ቀንስ ነው ክርክሩ። አሁንም እድሳቱን ለማየት በጣም እድሳቱ ላይ በመሄድ ወረቀቶቹ ይዞ ሄዶ በጣም expensive ነው የሚል ትችቶች ሲያቀርብ ነበር። ዋናው የሚመጣው ክርክር ምን ላይ ነው እየተከራከሩ ያሉት? Interest rate መቀነስ አለበት። የወለድ ምጣኔ አሜሪካ ውስጥ ከ4.25 እስከ 5% ነው። አሁን በዚህ መበደር አይቻልም። ወደ 1% ዝቅ አድርገው ነው እያለ ያለው። ወደ 1.5% ዝቅ አድርገው almost በ300% ቀንስ ነው። እሱን ከቀነስ ከአሜሪካ ያለባትን ዕዳ እንድከፍል እድል ይሰጣል፣ ኢንቨስትመንትም ያድጋል ነው። የጀሮም ፖል ደግሞ ክርክር interest rate ን ከቀነስን ገንዘብ በጣም ፈሰስ ይደረጋል፣ እሱ ደግሞ ከሆነ ዋጋ ንረት ከፍተኛ ይሆናል የሚል መከራከሪያ አለው። በዚህ ነው በጣም እየተጣሉ ያሉት አሁን። ለምንድን ነው በቀላሉ ማያባረረው ካላችሁ፣ በአሜሪካ system ውስጥ የብሔራዊ ባንክ ገዢውን የፌድ chairman ን በቀላሉ ማባረር አይቻልም። አሁን ትራምፕ እያደረገ ያለው cause እየሰበሰበ ነው። በፍላጎቱ ማባረር አይችልም። ምክንያት እየፈለገ ነው። ጠንካራ ምክንያት ያስፈልጋል ለማባረር። አሁን ምክንያቶች ሲፈልግ interest rate አይቀንስም፣ ኢኮኖሚን እያዳከመብን ነው የሚል መከራከሪያ ያመጣል። Even ቢሮውን ለማደስ ከፍተኛ ወጪ እያወጣ ነው፣ በጣም luxurious እያደረገ ነው፣ expensive እያደረገ ነው። ስለዚህ አባካኝ ነው የሚል ምክንያት እያመጣ ነው። በዚህ መባረር አለበት ወይ ተብሎ ሲጠየቅ በቅርቡ አይ እንኳን ይሄ necessary ላይሆን ይችላል፣ ግን ችግር expensive በጣም ነው፣ የሚሰማ አይደለም የሚል መከራከሪያ ያመጣል። Cause ለማጠራቀም እየሞከረ ነው። እንደውም አንዳንድ interview ዎች ላይ ጀሮም ፖል ሊያባረር ይችላሉ ሲባል አይችልም ነው የሚለው። ትለቃለህ ሲባል አልለቅም፣ term ኤን ጠብቄ 2026 ግንቦት ወር ላይ ነው የምለቀው። የዛን ጊዜ ስራዬን ሰርቼ፣ ምክንያቱም እኔ ዋና protect ማድረገው የአሜሪካን ኢኮኖሚና የአሜሪካን ሕዝብ ነው እንጂ ለፕሬዚዳንቱ እንደዚህ ብዙ የምጨነቅ አይደለሁም የሚል መልስ ሰጣል። አሁን ገብታችሁ መመልከት ትችላላችሁ። እንግዲህ ባለሙያዎችም እንዲሁ የቀደሙ ፌድንም የመሩት እንደውም በጥሩ መልኩ ይመለከታሉ። ምክንያቱም ትራምፕ almost ፌድ ላይ ጣልቃ ለመግባት እየሞከሩ ነው። እንደዚህ አድርግ አሉ ማለት እያዘዙ ነው። አዘዙና ቢቀበል ፌድ የመንግስትን ጣልቃ ገብነት ተቀብሏል፣ የፖለቲካ ጣልቃ ገብነት ተቀብሏል ስለሚባል ተሰሚነቱን እያጣ ይመጣል። ተሰሚነቱን ካጣ ደግሞ በሚያወጣው ውሳኔ ላይ ኢንቨስትመንት በራሱ ችግር ውስጥ ይወድቃል። ስለዚህ ተአማኒነቱን እንዳያጣ አለመቀበሉ ጥሩ ነው የሚል ሀሳብ ያመጣሉ። እሱም እስከ ግንቦት 26 ድረስ ስራዬን እቀጥላለሁ። አለመግባባታቸው በጣም እየባሰ ስለመጣ ማለት ነው።
እሱ የሚለው ምንድን ነው? ዋናው ስራው፣ የ Fed ዋና ስራ አንደኛው ዋጋ ንረት ተፈጥሯዊ ላይ 2% ሆኖ እንዲቆይ ነው። ይህ የስራ እድል በከፍተኛ ሁኔታ ተፈጥሮ ሰዎች የተረጋጋ ስራ ኖሯቸው እንዲቀጥሉ ማድረግ ነው። Interest rate ን በተረጋጋ ሁኔታ ላይ ለረጅም ጊዜ በሚጠቅም መልኩ ማቆየት ነው። እንደውም አንዳንዶች Fed አሁን interest rate ን ቢቀንሰውም overnight ነው የሚቀንሰው፣ ነገ ሊለውጠው ይችላል። እንደዚህ አይነት ጫናዎች መፈጠር የለባቸውም የሚል መከራከሪያ በዛኛው መልኩ ደግሞ አለ። ስለዚህ ትራምፕ የፖዌልን ውሳኔ በጣም ደጋግሞ እየነቀፈ ነው። የወለድ ተመኖችን ማስተካከል አለብህ፣ የወጪ አያያዝ በጣም ከፍተኛ ጉድለት አለበት፣ ሰበብ እየተፈለገ ማለት ነው። ስለዚህ ግንባታ ቦታ ላይ ሄዶ በጣም expensive እና luxury ነገር እየሰራ ነው ያለው። በአደባባይም በቴሌቪዥን ግጭቱ እንዳውም live ነው ሲቀርብ የነበረው። ግንባታ ቦታ ላይ በጣም ውድ ነው እየሰራ ያለው። እኔ ይህን አልተመለከትኩም። ትራምፕ ያወጣሉ። ትራምፕ ያወጡት ደግሞ በጣም የቆየ ከ5 ዓመት በፊት የተሰራ የእድሳት ወጪ ነው ይዘው የመጡት። ስለዚህ በዛን ጊዜ ወጪ አሁን ሊሰራ አይችሉም የሚል ጠንከር ያሉ ንግግሮች፣ የማባረር ሀሳቦች ይነሳሉ። ነገር ግን ደግሞ በዛኛ ጎን የህግ በቃ ደንቦቹ በቀላሉ ፕሬዚዳንትን የሚያስነሱ ስላልሆኑ በቀላሉ ማስነሳት አይችሉም፣ interfere መደረግ የለበትም የሚል ተደጋጋሚ ሀሳብ ይመጣል እና ብዙዎቻችሁ ተመልክታችሁ ሊሆን ይችላል በብሔራዊ ባንክ ገዢውና በፕሬዚዳንቱ መካከል ያለው። ግን ፕሬዚዳንቱ ትችት ቢያቀርቡም በብዙ መለኪያ ደግሞ የብሔራዊ ባንክ ገዢውም ፖለቲካ ጣልቃ ገብነት እንዳይገባ በማድረግ በኮቪድ ወቅት ኢኮኖሚውን ለመጠበቅ፣ ዋጋ ንረት የተረጋጋ እንዲሆን፣ የአሜሪካ ኢኮኖሚ ጠንካራ እንዲሆን በሚያደርገው ጥረት አሁንም ድረስ የሚሞገስ ብሔራዊ ባንክ ገዢ ነው። ስለዚህ እንግዲህ ኢትዮጵያ ውስጥም ሌሎችም ሀገራቶች ላይ ብዙ መማር ያለባቸው ጉዳይ እንዳለ ይሰማኛል። አንደኛ ብሔራዊ ባንኩ እንደዚህ በምክንያትነት መከራከር የሚችል መሆን አለበት። የፖለቲካ መሪዎችም በቀላሉ ብሔራዊ ባንክን ጫና ለመፍጠር መሞከር የለባቸውም። ለጠቅላላ ሕዝቡ ነው መታሰብ ያለበት። ስለዚህ ገለልተኛ ብሔራዊ ባንክ ማለት ምን ማለት ነው ለሚለው በደንብ ማሳያ ነው። ገለልተኛ የሆነ የብሔራዊ ባንክ ገዢ ማለት ምን ማለት ነው የሚለውን ለማድረግ ጀሮም ፖል በጣም ምሳሌ የሚሆን ሰው ነው እና interview ላይ ገብታችሁ በደንብ መመልከት ትችላላችሁ። ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።